የበዓል ግንዛቤ አለ። አራት አራት ጥያቄዎች አሉ። የመጀመሪያውን ምረጭ፣ ደስ ያለሽ።
የበዓል ግንዛቤ።
የበዓል ግንዛቤ ስንት ቁጥር?
ቁጥር 1።
ከሚከተሉት መካከል አንዱ የበግ ብልት አይደለም። ሀ ፍርምባ፣ ለ ሳልገኝ፣ ሐመርሃ ላት፣ መ ደንደስ።
ለ ሳልገኝ።
እርግጠኛ ነሽ?
አዎ።
ሳልገኝ የቱ ጋር ነው?
የለማ።
እዚህ ውስጥ የለም።
እዚህ ውስጥ የለም።
አልተሳሳትሽም አይደል?
ውስጥ የለም።
እሺ፣ ወይ 2500 ብር ይቀንስብሻል ወይ 2500 ብሩ እንዳለ ይቆይልሻል። መልሱን አልተቻለችም ማሚ፣ አልተቻለችም። እሺ፣ ሁለተኛው ጥያቄ ጋር ነው የምንሄደው። ወደ የአብስራ ነው የምንሄደው። የአብስራ ከነዚህ ውስጥ ጥያቄ ትመርጣለህ?
የበዓል ሙያ ቁጥር 1።
የበዓል ሙያ ቁጥር 1። እናትም አንድ ቁጥር አንተም አንድ ቁጥር ነው። ከሚከተሉት ውስጥ የዶሮ ብልት ያልሆነው የቶ ነው? የዶሮ ብልት ታውቃለህ አይደለም?
አዎ።
ሀ ኩላሊት፣ ለ እግር፣ ሐመሯ ጉበት፣ መ ክንፍ።
ሀ ኩላሊት።
ሁለት እግር። የዶሮ ብልት እ?
ሀ። ሀ።
እግር እኮ ነው ያልከው።
ሀ ነው ያልኩት።
ሀ ሀለኝታዋ ነው ሐመሯ?
ሀ ሀ ሀ ሀሌታ ኩላሊት።
ኩላሊት። ኩላሊት የዶሮ ብልት አይደለም ብሏል። እርግጠኛ ይሁን አይሁን አላውቅም። እስቲ እርግጠኛ ነህ?
አ።
መልስ አንተ ጎበዝ ነህ። እኔ ብሆን እግር ነበር የምለው በእውነት። እሺ፣ በጣም ጥሩ። እናትና ልጅ እስካሁን ጥሩ እየሄዱ ነው። ወደ ሁለተኛው ጥያቄ ወደ አንቺ ልመጣ ነው። የበዓል ግንዛቤ፣ የበዓል ሙያ፣ አዲስ ዘመን፣ ጠቅላላ እውቀት። እስኪ ጠቅላላ እውቀትም ግቡ እስኪ ሞክሪ።
የበዓል ሙያ ይሻላል።
አሁንም የበዓል ሙያ ስንት ቁጥር?
2 ቁጥር።
2 ቁጥር። በተለምዶ ለአባወራ የሚሰጠው የዶሮ ብልት የቱ ነው? ሀ እግር፣ ለ ጉሮሮ፣ ሐመሯ ታፋ፣ መ መልስ የለም።
መልስ አልተሰጠም።
መልስ አልተሰጠም?
አዎ፣ መ።
አሉ እኮ ሶስት፣ ጉሮሮ አለ፣ እግር አለ።
መ። አይሰጠውም እሱ።
መልስ
ፈረሰኛ ነው።
አሸንፋለች፣ አሸንፋለች። ወደ 2 ነጥብ አግኝታለች። እሱ 1 ነጥብ ላይ ነው ያለው። የአብስራ እናትህ እየመራች ነው። ታሸንፋለች።
አይታወቅም። እኔ ነኝ ግን ማሸንፋት።
ታሸንፋታለህ?
አ።
እሺ ምረጥ ጥያቄ።
አዲስ ዘመን።
አዲስ ዘመን። አዲስ ዘመን ስንት ቁጥር?
1 ቁጥር።
1 ቁጥር። አዲስ ዘመን። ከሚከተሉት መካከል በዓለም ላይ ልዩ የቀን አቆጣጠር ያላት ወይም ያላቸው ሀገራት ናት። ሀ ኢትዮጵያ፣ ለ አፍጋኒስታን፣ ሐመርሃ ኔፓል፣ መ ሁሉም።
ሀ ኢትዮጵያ።
እርግጠኛ ነህ?
አ።
የኢትዮጵያ አቆጣጠር ከሌሎቹ በስንት ቀን ነው የሚለየው?
እሷ ከሌሎቹ በግዕዝ ነው የምትቆጥረው።
በግዕዝ ነው የምትቆጥረው?
አ።
ስለዚህ ኢትዮጵያ ናት።
አ ኢትዮጵያ ነች።
እርግጠኛ ነህ?
እርግጠኛ ነኝ።
መልስ ሁሉም መልስ ናቸው። ሁሉም መልስ ናቸው። ተሸንፈዋል። አይ በአንድ ነጥብ እየተመራ ነው። ሊሻን እስኪ አሁን ደግሞ ከሌላ ክፍል ደግሞ ምረጭ። ሌሎቹም መምረጥ ስላለባቸው እንዳያልቅ ጥያቄው 16 ጥያቄ ነው ያለው። አራት አራት ነው የሚደርሳችሁ ሁላችሁም። ስለዚህ ከሌላው ክፍል ውስጥ ጠቅላላ እውቀት አለ፣ አዲስ ዘመን አለ።
አዲስ ዘመን።
አዲስ ዘመን ስንት ቁጥር?
3 ቁጥር።
3 ቁጥር አዲስ ዘመን። የአዲስ ዓመት የመጀመሪያ ቀን ምን ተብሎ ይጠራል? የአዲስ ዓመት የመጀመሪያ ቀን ምን ተብሎ ይጠራል? ሀ ዘመን መለወጫ፣ ለ አውደ ዓመት፣ ሐመሯ እንቁጣጣሽ፣ መ ሁሉም።
ሁሉም።
መ ሁሉም።
አዎ፣ ዘመን መለወጫም ነው።
እርግጠኛ ነሽ?
Okay፣ የአዲስ ዓመት የመጀመሪያ ቀን
የመጀመሪያ ቀን እንዳትሳሳች።
ዘመን መለወጫ።
ዘመን ዘመን መለወጫ።
መለወጫ።
እርግጠኛ ነሽ? እርግጠኛ ነኝ ብላለች። መልስ
አንተ ነው ያሳሳትከኝ።
እኔማ ማሳሳት ነው ስራዬ። ተሳስተሻል፣ ተሳስታለች። እና ወደ ጥያቄው ወደ እሱ ነው የሚሄደው። መልሱን ትመልሳለህ ወይስ ትሞክራለህ?
አዎ እሞክራለሁ።
እሺ፣ የአዲስ ዓመት የመጀመሪያ ቀን ምን ተብሎ ይጠራል?
መ ሁሉም መልስ ናቸው። ሁሉም መልስ ናቸው።
መ ሁሉም መልስ ናቸው ብሏል። መልሱን እንከታተል። 2-2። ሊሻን የአብስራ ያንቺን ውጤት እሱ ወስዷል። ስለዚህ የሚቀጥለው ተወዳዳሪ ራሱ ስለሆነ ወደ አንተ ነው የሚመጣው። የአብስራ ምረጥ ጥያቄ።
እሺ፣ የበዓል ግንዛቤ።
የበዓል ግንዛቤ ስንት ቁጥር?
2 ቁጥር።
2 ቁጥር የበዓል ግንዛቤ። ኢትዮጵያ የራሷ የዘመን አቆጣጠር አላት። የ13 ወር ጸጋም በመባል ትታወቃለች። በዚህ መሰረት የ2018 የዘመን አቆጣጠር ወቅት የመስከረም ወር ስንት ቀናት አሉት? ሀ 31፣ በደንብ ተከታተል። ለ 30፣ ሐመርሃ መልሱ አልተሰጠም። መ መልሱ 28።
ለ30።
30 ብሏል። እርግጠኛ ነህ?
አዎ።
ልታሸንፍ ብችል እንዳትቆጭ።
አልቆጭም።
መልስ በ confidence። እሺ እንግዲህ የእሱ ውጤት ወደ 7500 ተጠግቷል። ያንቺ ደግሞ 5000 ላይ ነው ያለው። አሁን እየበለጠሽ ነው የመጣው ማለት ነው። አሁን የምትመርጪውን ደግሞ ትመርጫለሽ። ሊሻን እየተመራሽ ነው።
ጠቅላላ እውቀት።
ጠቅላላ ስንት ቁጥር?
2 ቁጥር።
2 ቁጥር ጠቅላላ እውቀት። ወይዘሮ አረጋሽ ከ10,000 ብር የበዓል ወጪ ላይ 2500 ብር ዶሮ ቢገዙበት ለበዓል ከመደቡት ገንዘብ ስንት በመቶኛ ለዶሮ ተጠቀሙት? ሀ 10፣ ለ 50፣ ሐመርሃ 25፣ መ 15።
25።
25 ሐመርሃ ማለት ነው። እርግጠኛ ነሽ? በመቶኛ ስልተሸዋል ሂሳብ ትሞክሪያለሽ?
መሰለኝ። አይ አልሞክርም።
አትሞክሪም? በግምት ነው?
ካቃተኝ ደግሞ ልጅ ያግዘኛል ብዬ ነው።
ኦ ስለዚህ መልሱን
ያው ቁጥር ላይ ብዙም ስላልሆንኩኝ።
እሺ መልስ በትክክል መልሰዋለች። በትክክል መልሰዋለች። አዲሱን ዓመት እንግዲህ ቤተሰብ እየመራ ነው። እሷም ወደ 7500 ገብታለች፣ እሱም ወደ 7500 ገብቷል። አሁን ደግሞ ወደ አንተ ነው መጣው። መልሳለች። ባትመልስ ኖሮ ወደ አንተ ነበር የምመጣው። ያብስራ ሌላም እድል ልታገኝ ነበር።
ጠቅላላ እውቀት 1 ቁጥር።
ጠቅላላ እውቀት 1 ቁጥር። ያብስራ ከኢትዮጵያ ጋር አዲስ ዓመትን የምትጋራ ሀገር ማን ናት? ሀ አርሜኒያ፣ ለ ኤርትራ፣ ሐመርሃ ሩሲያ፣ መ መልስ የለም።
ለኤርትራ።
ለኤርትራ እርግጠኛ ነህ?
አዎ።
መልስ ተሳስተዋል። እንደተከታተላችሁት የአዲስ ዓመት ውድድር በዚህ መልኩ እኩል ለእኩል በሆነ 7500 7500 ብር አግኝተዋል። የመጀመሪያው ዙር በዚህ ተጠናቋል። የሚቀጥለው ዙር ተወዳዳሪዎች ደግሞ ናቲና ሄለን ናቸው። እንኳን ደህና መጣችሁ። የመጀመሪያውን ዙር ውድድር ተከታትላችኋል። አሁንም ጥያቄውን የምጀምረው ከእናትህ ነው። እናትህን ታሸንፋታለህ ወይስ ታሸንፋለች?
አሸንፋታለሁ።
አታጠናም? ቤት ውስጥ
ኧረ አታጠናም።
አታጠናም። ስለዚህ ታሸንፋታለህ።
አዎ።
ማሚ አንቺስ ምን ትያለሽ?
እኔ አሸንፈዋለሁ።
አዲስ ዓለም
ምክንያቱም እሱ ስለሆነ የሚያስጠናኝ አሸንፈዋለሁ።
ስለ አዲስ ዓመት ነው የሚያስጠናሽ?
ስለ ሁሉ አዎ፣ በጣም።
ጎበዝ ነው ማለት ነው። ስለዚህ እየፈራሽ ነው የምትወዳደሪው።
አዎ፣ ትንሽ አዎ።
ትንሽ ትፈሪዋለሽ። ስለዚህ ጥያቄው የሚጀምረው ከእሷ ነው። እሷ ከተሳሳተች እድሉን ላንተ እሰጠዋለሁ። ሄለን፣ እነዚህ አራት ዘርፎች አሉ። ከአራቱ ዘርፎች የመጀመሪያውን የምትመርጪውን
የባል ሙያ።